የወልቃይትን ሕዝብ አቤቱታ ለመንግሥት ለማቅረብ ወደ አዲስ አበባ ሲያመሩ የነበሩ ከ60 በላይ ተወካዮች በጫንጮ ከተማ በፖሊስ ቁጥጥር ስር እንደሚገኙ ተነገረ። ከፖሊስ በኩል ያለውን መረጃ ለማግኘት ያደረግነው ጥረት አልተሳካም። መለስካቸው አምሃ ዘገባ አለው።
የወልቃይት ሕዝብ የማንነት ጥያቄ ኮሚቴ አባላት ነን የሚሉ ምንጮች ለቪኦኤ እንደገለጹት ከወልቃይት የተለያዩ ቀበሌዎች ተወክለው አቤቱታውን ለፌዴሬሽን ምክር ቤት ለማቅረብ ከባህር ዳር ከተማ የተንቀሳቀሱት 83 ተወካዮች ናቸው። ይሁንና ትናንት ጥር 20 ቀን 2008 ዓ ም በአንድ አውቶቡስ ተሳፍረው የነበሩ 62 ሰዎች እንጦጦ ኬላ ሲደርሱ ፖሊስ መታወቂያቸውን እያየ በመለየት ወደ ኋላ እንዲመለሱ መገደዳቸውንና አሁን ከአዲስ አበባ በሰሜን ምዕራብ አቅጣጫ ወደ 40 ኪሎ ሜትር ርቃ በምትገኘው በጫንጮ ከተማ በፖሊስ ቁጥጥር ስር ሆቴል ውስጥ እንዳሉ ከኮሚቴው አባላት አንዱ አቶ አደራጀው ዋኘው ገልጸዋል።
አሁን ከ83ቱ 21ዱ አጋጣሚ እኔ ጋር የነበሩ ሰዎች ማለፍ ችለዋል። እነዛ 61 ሰዎች ኮሎኔል ደመቀ ዘውዱ፣ አቶ አታላይ ዛፌ እንዲሁም ጌታቸው አደመ ያሉበት ማለት ነው። እነሱ ከእንጦጦ እንዲመለሱ ተደርጓል። አሁን ጫንጮ የምትባል ከአዲስ አበባ 40 ምናምን ኪሎ ሜትር እዛ ነው ያሉት። እዛ እንዲያድሩ ነው የተደረጉት። እስካሁን እዛ እንዳሉ ነው ያለን መረጃ።
በቁጥጥር ስር አሉ የተባሉት ሰዎች አሁን በምን ሁኔታ ላይ እንደሚገኙና ሌሎችንም መረጃዎች ለማግኘት የቁጥጥር ስራውን መርተዋል የተባሉትን ምክትል ኮማንደር ጥጋቡ ረዳን በስልክ ለማግኘት ሙከራ አድርጌ ነበረ። በመጀመሪያ ላይ መኪና እየነዱ መሆኑንና በኋላ እንደሚደውሉ ገልጸውልኛል። ለሁለተኛ ጊዜ ስደውል ግን ተሳስተሃል ብለውኛል። ስለሆነም ከፖሊስ በኩል ያለውን መረጃ ለማግኘት ይህን ዜና እስካጠናቀርንበት ጊዜ ድረስ አልተሳካልንም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።